Today. This is Gisèle Pelicot, walking tall.
ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ስፍራ ሁሉ የበዛ ይሆን ዘንድ እየተመኘን በሰዓቱ መሰናዳችን በአዲስና አስደናቂ ቪዲዮ መጥተናል። ቪዲዮውን like በማድረግ እንድትጀምሩና ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግ እንዲወዳጁን እየጠየቅን እነሆ ወደ ጉዳያችን አለፍን። አባቴ እስር ቤት መሞት አለበት ትላለች እናቷን ከ50 በላይ ወንዶች ያስደፈረው ግለሰብ ልጅ። ወቅቱ ህዳር 2013 አመሻሽ ላይ ነበር ህይወቷን ላይመለስ ያጨለመው ስልክ የተደወለላት። እናቷ ጄዜል ፔልኮት ነበረች የደወለችላት። በዛች ሰዓት እናቴ ዶሚኒክ የተባለው አባቴ ለ10 ዓመታት ያህል እያደነዘዘ በተለያዩ ወንዶች ያስደፍራት እንደነበር መረዳቷን ነገረችኝ ትላለች ካሮላይን ዳሪያን ከቢቢሲ ጋር በነበራት ቆይታ። ካሮላይንን ይህንን ስትሰማ የህይወትን ትርጉም አጣው ትላለች። ጮህኩኝ፣ አለቀስኩኝ፣ ሰድቤውም እንደነበር አስታውሳለሁ የምትለው ካሮላይን ሁኔታውን የመሬት መንቀጥቀጥ ያህልና እንደ አስፈሪ አውሎ ነፋስ ነው የምትገልጸው። ባለቤቱን ለዓመታት እያደነዘዘ የደፈረውና ከ50 በላይ በሚሆኑ ወንዶች ያስደፈረው ዶሚኒክ ፔሊኮት ታሪካዊ በተባለና ለ3 ወር በዘለቀው የፍርድ ሂደት ጥፋተኛ ተብሎ የ20 ዓመት እስር የተፈረደበት በታህሳስ ወር ነበር። ካሮላይን አባቷ በእስር ቤት መሞት አለበት ትላለች። ዶሚኒክ የደነዘዘች ሚስቱን መጥተው እንዲደፍሩ በበይነ መረብ የመለመላቸው 50 ወንዶች ፍርድ ቤት ጥፋተኛ ናቸው ሲል የእስር ቅጣት አስተላልፎባቸዋል። ሁኔታው ይፋ የሆነው ግለሰቡ በአንድ መደብር ውስጥ ተደብቆ የሴቶች ቀሚስ ስር ፎቶ ሲያነሳ በመያዙ ነበር። በዚህም ነበር የግለሰቡ ኮምፒውተር የተፈተሸው። ጄዜል ፔልኮትን የቀድሞ ባለቤቷ እያደነዘዘ ከ80 በላይ በሚሆኑ ወንዶች ለዓመታት አስደፍሯታል። ይህም ለ10 ዓመታት ያህል የተፈጸመ ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረበትንና የማያውቋትን ወንዶች እየጋበዘ በሺዎች የሚቆጠሩ ቪዲዮዎች እና ፎቶዎች ኮምፒውተሩ ላይ ተገኝቷል። ለ15 ዓመታት በትዳር አብረው የኖረችው ባለቤቷ ከ80 በላይ በሚሆኑ ወንዶች እንዳስደፈራትና ድርጊቱን እንደቀረጸው የተረዳችው ከፖሊስ ነው። በመድፈር ወንጀሉ ላይ የተሳተፉት ወንዶች ቁጥር ብዛት ፈረንሳይን አስደንግጧል። በቪዲዮው ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ ነው። እድሜያቸው ከ26 እስከ 68 ሲሆን በተለያዩ ሙያዎች ውስጥ ያሉ ናቸው። የእሳት አደጋ ሰራተኞች፣ ፋርማሲስቶች፣ ነርስ፣ የእስር ቤት ጠባቂ፣ ጋዜጠኞች ጭምር ተካተውበታል። በርካቶች የልጆች አባትና ባለትዳሮች ናቸው። አንደኛው ኤችአይቪ በደሙ መኖሩን እያወቀ ስድስት ጊዜ እንደደፈራት ፖሊስ ይፋ አድርጓል። ምንም እንኳን በሽታው ባይተላለፍባትም ሌሎች በወሲብ በሚተላለፉ በሽታዎች ተይዛ እንደነበር የጤና ባለሙያ ምስክርነቱን ሰጥቷል። ከዚህም በተጨማሪ በርካታ የጤና እክሎች እንደተከሰቱባት ተገልጿል። የዶሚኒክ ዘግናኝ ወንጀሎች በታየው በዚህ ችሎት የመድፈርና ጾታዊ ጥቃቶችን ጎልቶ እንዲታይ ከማድረግ በተጨማሪ ብዙም ስለማይታወቅ በመድኃኒት በማደንዘዝ በሚፈጸሙ ጥቃቶች ላይ ውይይት እንዲጀመር ምክንያት ሆኗል። ካሮላይን በአሁኑ ወቅት በአደንዛዥ ንጥረ ነገሮች የሚደግፍ ጥቃትን መታገል የሕይወቷ ጥሪ አድርገዋለች። አደንዛዥ ንጥረ ነገር እንዲወስዱ ተደርገው የሚደፈሩ ተጎጂዎች ጥቃታቸውን ስለማያስታውሱና መደንዘዛቸውንም ላያውቁ ስለሚችሉ ነው ብዙ ጊዜ ሪፖርት አያደርጉ። ዳሪያን የተጎጂ ሴቶች ድምፅ እንዲሰማ እየታገለች ትገኛለች። የእናቷን ልብ የሚሰብር የስልክ ጥሪ ተከትሎ ባሉት ቀናት ካሮላይንና ወንድሞቿ ፍሎሪያንና ዴቪድ ከእናታቸው አጠገብ ለመቆም ወደ ቤተሰቦቻቸው መኖሪያ ደቡባዊቷ ፈረንሳይ ማዛን አቀኑ። አሁን ካሮላይን እንደምትለው ባለቤቷ ባለፉት 20ና 30 ዓመታት ውስጥ ከታዩ የከፉ ደፋሪዎች ውስጥ አንዱ መሆኑን እናቷ የተረዳችበት አሳዛኝ ወቅት መሆኑን ትናገራለች። ብዙም ሳይቆይ ራሱ ካሮላይን በፖሊስ ተጠርታ ሌላ ዓለሟን የሚያጨልም ክስተት ሰማች። ፖሊሶች ከአባቷ ላፕቶፕ ተገኙ ያሏትን ሁለት ፎቶዎች አሳዩት። በዚህም ምስል ላይ አንዲት ቲሸርትና ሙታንታ ብቻ ያጠለቀች ራሷን የሳተች ሴት አልጋ ላይ ተንጋላ ትታያለች። መጀመሪያ ላይ ይህ ግለሰብ ራሷ እንደሆነች ማወቅ አልቻለችም ነበር። ራሴን ማወቅ እንኳን ተሳነኝ ትላለች ካሮላይን። ከዚህም የፖሊስ መኮንኑ በጉንጭሽ ላይ ያለው ተመሳሳይ ቡናማ ምልክት በፎቶ ላይ አለ፣ አንቺ ነሽ። ከዚህም ሁለቱን ፎቶዎች በተለየ መንገድ ተመለከትኳቸው። እንደ እናቴ በሁሉም ፎቶዎቿ ላይ እንደምትታየው በግራ ጎኔ ተኝቼ ነበር ትላለች ካሮላይን። አባቷ እንደደፈራት እርግጠኛ መሆኗን ትናገራለች። አባትየው ይህንን ጉዳይ ቢክድም የልጁን የተጋለጡ ፎቶዎችን በተመለከተ የሰጣቸው ማብራሪያዎች እርስ በርስ የሚጣረሱ ናቸው። እንዳደነዘዘኝ አውቃለሁ፣ ምናልባትም ለጾታዊ ጥቃት ነው፣ ነገር ግን ምንም አይነት ማስረጃ የለኝም ትላለች። አባትየው ባለቤቱን ያደረጋትን የሚያሳየው በሺዎች የሚቆጠሩ ፎቶዎችና ቪዲዮዎች ቢኖሩም በልጁ ላይ ግን ምንም ማረጋገጫ አልተገኘም። አባትየው ሚስቱን ከደፈሩት ተከሳሾች መካከል ዣን ፒየር ማርሻል የተባለው ግለሰብ ባለቤት በመድፈር እንዲሁም የሴት ልጁን ካሮሊንና የልጆቹን ባለቤቶች የተጋለጡ ምስሎች በማንሳት ጥፋተኛ ሆኖ ተገኝቷል። ለበርካታ የጉዳት ሰለባዎች ሁኔታ ተመሳሳይ ነው። አይታመኑም፣ ምክንያቱም ምንም ማስረጃ የለም፣ የሚሰማቸው የለም፣ እንዲሁም ድጋፍ አያገኙም ስትል ትገልጻለች። አባትየው በእናቷ ላይ የፈጸመውን የሚዘገንኑ ወንጀሎች ይፋ ከሆኑ በኋላ ካሮላይን ይህንን በሚመለከት መጽሐፍ ጽፋለች። "I will never call him dad again"፣ መቼም ቢሆን አባዬ ብዬ አልጠራውም በሚል የደረሰችው ይህ መጽሐፍ በአባትየው አጸያፊ ተግባር ምክንያት የደረሰውን የቤተሰቧን ሰቆቃ የሚተርክ ነው። ከዚህ በተጨማሪ በአደንዛዥ ንጥረ ነገሮች ድጋፍ የሚደረግን ጥቃት በጥልቀት ይዳስሳል። የህመም ማስታገሻዎች፣ ማደንዘዣዎች ሁሉም መድኃኒቶች ናቸው የምትለው ካሮላይን በተለይ በማደንዘዣ ድጋፍ የሚደረጉ ጥቃቶች በቤት ውስጥ በሚፈጸሙ ናቸው ትላለች። እናቷ ከ200 ጊዜ በላይ ከመደፈሯ ባለፈ ግለሰቡ በልጇ ላይ ጥቃት አድርሶ ሊሆን እንደሚችል ለመቀበል እንዳስቸገራት ትናገራለች። ለእናቴ ይህንን ሁሉ መከራ በአንድ ጊዜ መቀበል ከባድ ነው ትላለች። ጥቃቱ የተፈጸመባት የ72 ዓመቷ ጄዜል ፔልኮት የፈረንሳይ ሕግ የሰጣትን ማንነቷን የመደበቅ መብቷን በመተው ታሪኳንም ሆነ ራሷን ለሕዝብ ይፋ አድርጋለች። ጄዜል ታሪኳን እንዲሁም ማንነቷን በማጣት ድፍረቷን እንዲሁም ጀግንነቷን አሳይታለች። በጣም አሰቃቂና ዘግናኝ ቢሆንም በክብርና በጥንካሬ ማለፍ ነበረብን ስትል ታስረዳለች። በአሁኑ ወቅት ካሮላይን ዘግናኝ ድርጊቶች የፈጸመው የደፋሪው ግለሰብና በአሰቃቂ ሁኔታ ጥቃቶች የተፈጸመባት እናት ልጅ መሆኗን አስታርቃ እንዴት መኖር እንዳለባት መረዳትም አስፈሪ ሸክም ስትል ትገልጸዋለች። በአሁኑ ወቅት አባዬ የማትለው እና ዶሚኒክ እያለች የምትጠራው ግለሰብ በልጅነቷ የነበረውን ሚና በጭራሽ ማሰብ አልትፈልግም። ወደ ኋላ መለስ ብዬ ሳስበው አስበው የነበረውን አባቴን አላየውም ማለት የምችለው ይህንን ወንጀለኛ እና ደፋሪ ግለሰብ ነው ስትል ታስረዳለች። በተቃራኒው ያደረገውን ነገር ጠንቅቆ የሚያውቅና በጭራሽ ያልታመመ ትላለች። ካሮላይን ሌሎች ጭራቅ ብለው የሚገልጹበትን አገላለጽ ብዙ እንደማትቀበለው ትገልጻለች። በተቃራኒው ያደረገው ነገር ጠንቅቆ የሚያውቅና በጭራሽ ያልታመመ ትላለች። እሱ አደገኛ ሰው ነው። በጭራሽ ከእስር የሚወጣበት መንገድ መኖር የለበትም በጭራሽ በማለት የአባቷ ፍጻሜ በእስር ቤት እንዲሆን እንደምትሻ ትናገራለች። 20 ዓመት በእስር ቤት እንዲማቅቅ የተፈረደበት የ72 ዓመቱ ዶሚኒክ ፔልኮት ዳግም ቤተሰቦቹን ላያይ ይችላል። እናትና ልጆቿ ከዚህ ሰቆቃና መከራ ለማገገም እየሞከሩ ይገኛሉ። እሷም ባለቤቷ፣ ወንድሞቿና የ10 ዓመት ወንድ ልጇ ብርታትን ይሰጡኛል ትላለች።